የሚኒስትሮች ምክር ቤት የ100 ቀናት ግምገማውን ማካሄድ ጀምሯል። ጠቅላይ ሚኒስትር አብይ አህመድ ዛሬ ጠዋት የዘንድሮ የበጀት ዓመት ከመጠናቀቁ በፊት የመጨረሻ የሆነውን የሚኒስትሮች ምክር ቤት የ100 ቀናት ግምገማ ጀምረናል ሲሉ ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ እንደ ሁልጊዜው የየሴክተሮቹን አፈጻጸም እንገመግማለን ብለዋል። አክለውም ክፍተቶችን እናጤናለን፣ በጥንካሬዎች ላይ ለቀጣይ ስራዎችም እንሰራለን ሲሉም ተናግረዋል። እዚህ ጉዳይ ላይ ቆይታ እናደርጋለን። ሮዛ መኮንን በቀጥታ መስመር ላይ ነው የምትገኘው። ቀጣይ ደቂቃዎችን ከእሷ ጋር እናሳልፋለን። ሮዛ፣ እንዴት ውለሻል? የግምገማ መድረኩ አጠቃላይ ገጽታ ምን ይዘት ነበረው?
አመሰግናለሁ መታሰቢያ። እንግዲህ ቀደም ሲል እንደተባለው የ100 ቀናት የስራ አፈጻጸም ዛሬ ተጀምሯል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ይህ የስራ አፈጻጸም በየሶስት ወራቱ እንደሚከወን ይታወቃል። የተለያዩ ሴክተር ተቋማት ምን ላይ ናቸው፣ ምን ያህልስ ርቀት ተጉዟል የሚለው የሚታይበት ነው። የአሁኑ ደግሞ ባለፉት 10 ወራት የነበሩ በሀገሪቱ በተለይም በዋና ዋና በሚባሉ በአምስቱ የማክሮ ኢኮኖሚ ዘርፎች የግብርና፣ የኢንዱስትሪ፣ የቱሪዝም፣ የአይሲቲና የማዕድን ዘርፎች ላይ ምን ተግባራቶች ተከውነዋል የሚለውን በስፋት የሚመለከት ነው። ከዛም ባሻገር ሀገሪቱ ሁለተኛውን የሀገር በቀል ኢኮኖሚ ማሻሻያ መጀመሯ ይታወቃል። ይህ ሂደት ምን ያህል ርቀት አስጉዟታል፣ የሚጨመሩ ነገሮችስ ምን ሊሆኑ ይገባል የሚለው በስፋት የሚታይበት ነው። ይህ የስራ አፈጻጸም ግምገማ ሲጀመር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የአሁኑ የተለየ የሚያደርገው ከዚህ በኋላ ባሉት ቀናቶች የዚህ የሚኒስትሮች ምክር ቤቱ በስፋት ከገመገመ በኋላ በየተቋማት ድረስ ታች ድረስ የሴክተር ተቋማትም አሰራሮቻቸውን ባለፉት 10 ወራት የተገኙ ሂደቶችን በጥልቀት የሚመለከቱ ይሆናል ብለዋል። እንግዲህ ባለፉት ወራቶች በ10 ወራቱ ማለት ነው የማክሮ ኢኮኖሚ አፈጻጸም በተሻለ እንደ ሀገር 7.9% የኢኮኖሚ እድገት ለማስመዝገብ የሚደረገውን ጥረት በሚያሳካ ልክ እየሄደ ስለመሆኑ የተገመገመበት ሂደት አለ። በተለይም ዋና በሚባሉ በግብርና፣ በኢንዱስትሪ፣ በአገልግሎት ዘርፉ የተገኙ ውጤቶች እንደ ሀገር ሁለተኛው የሀገር በቀል ኢኮኖሚ ማሻሻያ ተግባራዊ ሲደረግ ያሳካሉ ተብለው ሊጠቀሱ የሚችሉና በቁጥር የተቀመጡ አሃዞችን ለማሳካት እድል የሚሰጡ ስለመሆኑ ነው የተነሳው። እንግዲህ በተለያየ መልኩ በዓለም አቀፍ ደረጃ ካለው ሁኔታ ጋርም ለማነጻጸር ተሞክሯል። የዓለም አቀፍ ሁኔታው በጦርነቱ፣ በሌሎች ኢኮኖሚያዊ ችግሮች የተወሰኑ አለመረጋጋቶች እንዳሉ ይታወቃል። እነዚህ ሂደቶችም እያሉ ግን በሀገሪቱ ያለው የኢኮኖሚ ሁኔታ ወደ 205 ትሪሊየን ዶላር በላይ በጥቅል ሀብት በመያዝ ረገድ በኢኮኖሚ ከአፍሪካ አምስተኛ ደረጃ ላይ ስለመሆኗ እንዲሁም ደግሞ የምስራቅ አፍሪካን ኢኮኖሚ እየመራች ያለች ሀገር ስለመሆኗ እንደዚሁ የተነሳበት አግባብ አለ። ከዚሁ ጎን ለጎን ይታወቃል ኢትዮጵያ በውጭ ቀጥታ ኢንቨስትመንት፣ foreign direct investment በሚሉት ማለት ነው፣ በርካታ ኢንቨስተሮችን ወደ ሀገር ውስጥ ስቦ የተለያዩ ስራዎች በማከናወን ረገድ ያሉ ቁጥሮች በዚህ በ10 ወራት ውስጥ ከ3.2 ቢሊዮን ዶላር በላይ የቀጥታ ኢንቨስትመንት መሳብ መቻሏ ተጠቁሟል። የተለያዩ ችግሮችን በዓለም አቀፍ ደረጃ እያሉ ይህ ደግሞ ከአምናው ተመሳሳይ ወቅት ጋር ከዛሬ 10 ወራት በፊት አምና ከነበረው ጋር ሲነጻጸር 14.3% አካባቢ ርቀት እንዳለውና ይህን ያህል ማሳካት መቻሉ እንደዚሁ የተነሳበት ነው። ከዛ ባሻገር በሌሎች ሴክተሮች በ remittance ገቢ ብንመለከት የተሻለ ገቢ መመዝገቡ እንደዚሁ የተጠቆመበት ነው። በተለያዩ የግብርና ሴክተሩ ላይም ሰፋፊ የሆኑ ነገሮች ስለመመዝገባቸው ነው የተነሳው። ከዛ ባሻገር እንግዲህ በገቢ የመሰብሰብ አቅምም በስፋት የተነሳበት ሁኔታ አለ። በሀገር አቀፍ ደረጃ እየተከወኑ ያሉ ሰፋፊ ፕሮጀክቶች አሉ። እነዚህም ፕሮጀክቶች ለማሳካት ደግሞ የሚያስፈልጉ ገቢዎች አሉ። ስለዚህ ይህንን ገቢ በራስ አቅም ለማመንጨት በመሞከር ረገድ አቅጣጫ የተቀመጠበት ነበር። ባለፉት 6 ወራት የግብር የሚሰበሰብባቸውን ዘርፎች በማስፋት ረገድ እንዲሁም ደግሞ በትክክለኛው መንገድ ግብር እንዲሰበሰብ በማድረግ ረገድ የተሰሩ ስራዎች ሊከወኑ ይገባል የሚሉ አቅጣጫዎች ተቀምጠው ነበር። እስካሁን ባለው በ10 ወራት ውስጥም ወደ 425 ቢሊየን ብር ከሀገር ውስጥ መሰብሰብ መቻሉ እንደዚሁ የተጠቆመበት አግባብ አለ። ከሸቀጦች ወጪ ንግድም ከ2.9 ቢሊዮን ዶላር በላይ ሊገኝ መቻሉና ይህ 7.9% እንደ ሀገር ለማሳካት እየተደረገ ያለውን ሩጫ የሚያሳኩ አመላካች ነገሮች እንዳሉት እንደዚሁ የተጠቆመበት ነው። ከዋጋ ንረት ጋር ተያይዞ የተነሱ ጉዳዮች ነበሩ። በዓለም አቀፍ ደረጃ የዋጋ ንረት በተወሰነ መልኩ የመቀዛቀዝ ነገር እንዳለውና የመቀነስ ነገር እንዳለው ተጠቁሟል። ነገር ግን ያም ሆኖ በምግብ ረገድ ያለው የዋጋ ንረት አሁንም እንዳሻቀበ መቀጠሉ ተነስቷል። ይህንን ኢትዮጵያም የዋጋ ንረት ያሉ ችግሮችን በማክሮ ኢኮኖሚ ደረጃ ለመፍታት የሚደረጉ ጥረቶች እንደነበሩ ተጠቁሟል። ይህን አሁን ላይ ወደ 25% ዝቅ ለማድረግ መቻሉን ወደ 25.5% አካባቢ ዝቅ ለማድረግ መቻሉን የዋጋ ንረቱ እንደዚሁ የተነሳበት አግባብ አለ። ከዚሁ ጋር ተያይዞ የተሰሩ ስራዎችም ተጠቁመዋል። በተለይ በማዳበሪያ ላይ መንግስት እያደረጋቸው ያሉ የድጎማ ስራዎች፣ በነዳጅ ላይ ያሉ እስካሁን በ10 ወራቱ የተፈጸሙ የድጎማ ስራዎች፣ እንዲሁም ደግሞ የቅዳሜና እሁድ ገበያዎች ላይ በስፋት ምርቶች እንዲቀርቡ በማድረግ ረገድ የተሰሩ ያሉ ስራዎች፣ የሸማች ማህበራትም ተዘዋዋሪ ፈንዶችን እንዲያገኙ በማድረግ ረገድ እየተከወኑ ያሉ ስራዎች መንግስት እየደጎመ ያለበት ሂደት አለ። ይህ ደግሞ የዋጋ ንረቱን በተወሰነ መልኩ እያቀለለ ስለመሆኑ ተነስቷል። እንግዲህ የሀገር በቀል ሁለተኛው የኢኮኖሚ ማሻሻያ ተግባራዊ እየተደረገ ነው የሚገኘው። ከዚህ አኳያ በተለይም የማክሮ ኢኮኖሚውን የማረጋጋት ስራ፣ የኢንቨስትመንት ከባቢን ከማሻሻል ረገድ ያሉ ስራዎችም እንደዚሁ አብሮ በግምገማው የሚነሱና በስፋት የሚመከርባቸው ናቸው ማለት ነው። መታሰቢያ።
አመሰግናለሁ ሮዛ።